እኔ የምለው ግን guys፣ የሀበሻ ወንድና የእኔ ጸጉር ሲተውት ይተዋል ማለት ትንሽ ተረሳሁት ማለት ነው። በዛው ነው ለም የሚለው። እኔ የሚገርመኝ human hair ወይም አርቲ ጸጉር ምናምን የሚያደርጉትን ሰዎች በጣም ነበር የምጠላው። ግን አሁን ማለት ነው ይቅርታ አድርጉልኝ፣ ይቅርታ አድርጉልኝ። እንዴ በዛ አመት ብቻ ለጸጉሬ invest ያረኩትን ማለት ነው human hair ብገዛበት ሶስት ይገዛልኝ ነበር ተማመን ማለት ነው። ሶስት አይነት ይገዛልኝ ነበር፣ አንዲ በፍሪዝ፣ አንዲ በረጅም፣ አንዲ ምናምን። እና ማለት ነው አንዳንድ ጊዜ ሰው ኑሮን ማቅለል ጀምሯል ማለት ነው። እኔ አሁን ለዚህ ጸጉር እኔ በነገራችን ላይ በአካል የምታውቁኝ ትንማር ምናምን የምታውቁኝ ልጆች ታውቃላችሁ፣ ድሮ በጣም ረጅም ነበር ጸጉር ልጅ እያለሁ። ለምን? ምክንያቱም አያቴ አሁን ከአጠገቢ ስሄድ እታጠበዋለሁ እያልኩ እያናደድኳት በቅቤ ነበር ያሳደገችልኝ። አሁን ግን ግርም ይለኛል። የቅባት አይነት ብቀይር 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 በቃ ምንድን ነው ራሷ ወርዶ ወርዶ ከጆሮዋ በላይ የሚለው ተረት እኔ ላይ ሆነ መፈጸሚያው። እኔ እኮ ይገርመኛል። የእውነት ነው የምላችሁ። እንኳን አይደለም የኔ ደሞዝ የማዳም አስቤዛ ራሱ የሚያልቁበት ፀጉሬ ነው። ስንቱን ነገር ነው የማደርገው። ቁርንፍል አሉኝ አረኩኝ። ኧረ ስንት ነገር ያልሞከርኩት አለ እንዴ! እንዴ አሁንማ ማለት ነው መጨረሻውን ተስፋ ቆርጬ ማለት ነው ዝም ብዬ በቃ ሰራዋለሁኝ፣ አጥበዋለሁ፣ አበቃ። ያገኘሁትን ቅባት እቀባለሁኝ። እንዴ ቪታሚን አሉኝ መቶ ምናምን ብር አውጥቼ ገዛው። እንዴ መቶ ምናምን ብር አስባችሁታል? ኢትዮጵያ እኮ ወደ 4000 ብር ነው ምናምን። እና ለማንኛውም ማለት ነው ፀጉር ላይ invest ባረግ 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 መድኃኒቱን አጥቻለሁኝ። እና እስኪ እንዲያው ይሻላል የምትሉት ቤት ውስጥ የሚሰራ ነገር ካለ ተባበሩ፣ ሴቶች ተባበሩ። እኔ human hair በነገራችን ላይ ያቃጥላል መሰል እኮ ነው ያሳክካል። እኔ አልወደውም በነገራችን ላይ ይቅርታና ማለት ነው። ግን ኑሮን ቀለል ያደርጋል፣ invest ማድረጉንም ቀለል ያደርጋል ብዬ አስባለሁ። ሴት ልጅ ደግሞ ያለ ፀጉር አታምርም። የእውነት እኔ ያለ ፀጉር እኔ እንጃ ብቻ